ከሰዎች ጋር ባለን ግንኙነት እጅግ በጣም ቁልፉና ወሳኙ ነገር communication ነው። ይሄ የንግግር ችሎታ ማለት ነው። በትምህርት ቤት ሊሆን ይችላል ወይ ዩኒቨርሲቲ ልትሆን ይችላል፣ ካምፓስ ላይ ወይም ደግሞ social life ላይ ሊሆን ይችላል፣ ወይም ደግሞ relationship ወይም ደግሞ የፍቅር ህይወት ሊሆን ይችላል ማለት ነው። So communication እጅግ በጣም the key ነው ማለት ነው፣ በሁሉም የግንኙነት ዘርፎቻችን ላይ ማለት ነው። So ዛሬ ላሳያችሁ የምሞክረው ምንድን ነው? ከሰዎች ጋር ባለን ግንኙነት እንዴት ነው የተከበረ ማንነትን ልንላበስ የምንችለው? እንዴት ነው ሰዎች እንዲያከብሩን ራሳችንን መግለጥ ያለብን እንዴት ነው የሚለውን አምስት ነገሮችን አሳያችኋለሁ ማለት ነው። እነዚህ ነገሮች ስትለማመዷቸው እና ስተገብሯቸው የተከበረ ማንነት እየገነባችሁ ትመጣላችሁ ማለት ነው። የመጀመሪያው ጭንቀትና አለመረጋጋት ውስጥ ሆናችሁ በጭራሽ ራሳችሁን አትግለጡ። Look፣ በዚህ ዓለም ላይ ያልከፋው ሰው የለም። ማንም ሰው፣ ሁሉም ሰው ነፍሱ መከራን ያልጠገበች ሰው የለም። ስለዚህ በጭራሽ emotion ኑ ሁል ጊዜ ማለት ነው፣ ሁል ጊዜ ደስታ፣ ሁል ጊዜ አልጋ ባልጋ አይደለችም ህይወት ማለት ነው። Emotion ኑ ከፍ ዝቅ የማይል ሰው የለም። አልጋ ባልጋ አይደለችም እዚህ ምድር ላይ ህይወት ማለት ነው። Life አልጋ ባልጋ ልትሆን አትችልም። ሊከፋችሁ ይችላል፣ ልትደሰቱ ትችላላችሁ። Emotion ኣችሁ ካልተቀየረማ ማሽን ናችሁ ማለት ነው። የሆነ operating system ሰጥታችሁት ኢንተርኔት access ካላገኘ ወይም ደግሞ ራሳችሁ update ካላደረጋችሁት የማይቀየረው ማሽን ብቻ ነው። የሰው ልጅ ግን ሀሳቡ፣ ስሜቱ ሊቀያየር ይችላል። ነፍሱ መከራን ያልጠገበች ማንም የለም። ማንም ያልከፋው እዚህ ምድር ላይ ማንም የለም። ስለዚህ ግን በጭራሽ ጭንቀትና አለመረጋጋት ውስጥ ሆናችሁ ራሳችሁን presence አታድርጉ፣ አትግለጡ ለሰዎች ማለት ነው። በግንኙነታችሁ ውስጥ በጭራሽ እንደዛ አይነት ጸባይ አይኖራችሁ። ብትረበሹ እንኳን፣ ቢጨንቃችሁ እንኳን ዋጥ አድርጉት። ልክ ስፖንጅ ውሃን መጦ እንደሚያስቀረው ወይም እርጥበትን መጦ እንደሚያስቀረው ልክ እንደዛው ጭንቀታችሁን ዋጥ ለማድረግ ሞክሩ። ስለዚህ ይሄ እጅግ በጣም ወሳኝ ጸባይ ነው ማለት ነው። የማትረጋጉ ከሆነ፣ የምትቸኩሉ ከሆነ ገና እንዳልበሰላችሁ ነው treat የምትደረጉት ማለት ነው፣ የምትታዩት ማለት ነው። ገብቷችኋል? ይሄ ጭንቀትና አለመረጋጋታችሁን አይተው ሰዎች ሊጠቀሙባችሁ ወደ ቢዝነስ ሊቀይሩ ይፈልጋሉ ማለት ነው። አንዳንድ ሰዎች፣ ተንኮለኛ የሆኑ ሰዎች ማለት ነው። የበሰሉ ሰዎች ደግሞ ይሄንን በጭንቀትና ባለመረጋጋት ውስጥ ሆናችሁ ራሳችሁን ስትገልጡ አይ የሆነ ነገር ሊሰጧችሁ እንኳን አስበው ማለት ነው፣ ሊባርኳችሁ አስበው እንኳን፣ የሆነ ስራ እንኳን ሊሰጧችሁ አስበው ግን እናንተ ራሳችሁን ባለመረጋጋትና በጭንቀት ሆናችሁ ስትገልጡላቸው ጥሩ ሰዎች እንኳን አይ ይሄን የመሰለ ነገር ለዚህ ሰው ሰጥቼ ቢያበላሸውስ ብለው ይፈራሉ ማለት ነው። ስለዚህ በጭራሽ ከሰዎች ጋር ባላችሁ ግንኙነት ራሳችሁን ጭንቀትና አለመረጋጋት ውስጥ ሆናችሁ በጭራሽ አትግለጡ። የመጀመሪያው ህግ ይሄ ነው ማለት ነው። የተከበረ ማንነትን ለመገንባት ከፈለጋችሁ ሁልጊዜም ቢሆን በመረጋጋት ውስጥ ሆናችሁ ራሳችሁን ምንም እንኳን ቢከፋችሁ፣ ምንም እንኳን ብትረበሹ፣ ምንም እንኳን ቢጨንቃችሁ ረጋ ብላችሁ ራሳችሁን ለመግለጥ ሞክሩ ማለት ነው። ያኔ የተከበረ ማንነት እየገነባችሁ ትመጣላችሁ ማለት ነው። ሁለተኛው ምንድን ነው? ድክመታችሁን አብራችሁ ለምትቀጥሉት ሰው በጭራሽ አታሳዩ። በጭራሽ። ማህበረሰብ ሌላ ነገር ሊለን ይችላል። አብራችሁ ለምትቀጥሉት ሰውማ ድክመታችሁን ማሳየት አለባችሁ፣ እንደዛ እንደዛ ሊል ይችላል። No፣ እንደዛ አይደለም። አብራችሁ ለምትቀጥሉት ሰው ድክመታችሁን ማሳየት ማለት like ሽጉጥ እንደመስጠት ማለት ነው። ወይ ይገላችኋል እናንተን ወይ ደግሞ እናንተን ይጠብቅበታል ማለት ነው። ልክ እምነት እንደመስጠት በሉት በቃ። በጭራሽ ድክመታችሁን አብራችሁን ለምትቀጥሉት ሰው ማሳየት የለባችሁም። ፈጣሪን እስካሁን ድረስ የሰው ልጆች የሚያመልኩት የሚወዱት ለምን ይመስላችኋል? ሊገልጹ ስለማይችሉ ነው አይደለ? ፈጣሪ እንደዚህ ነው እንደዚህ ነው ብሎ explain ሊያደርግ የሚችል ማንም ሰው የለም እስካሁን ድረስ ማለት ነው። ገብቷችኋል? የፈጣሪን ጥበብ ሊገልጹ የሚችል ማንም ሰው የለም። ከሰው አቅም በላይ ነው የፈጣሪ ጥበብ ማለት ነው። ሊገለጽ የማይችል ነው ማለት ነው። ሚስጥራዊ ነው ማለት ነው። የፈጣሪ ማንነት አንተም ልትላበስ ይገባል ማለት ነው። ያ ሚስጥራዊነትን አንተም ልትላበስ ይገባል ማለት ነው። አብዛኞቹ ሰዎች አየኝ፣ ዳሰሰኝ፣ ነካኝ ይላል። ግን ሁሉም ሰው ፈጣሪን ያየው ወይም ፈጣሪን ያገኘው ወይ አንብቦት ነው ከመጽሐፍ ወይ ከወላጆቹ ከቤተሰብ ወርሶት ነው ወይ ደግሞ ሰምቶ ነው። አገኘኝ፣ ነካኝ፣ ዳሰሰኝ ምናምን ይላሉ። ግን በእርግጠኝነት ፈጣሪ ይሄ ይሄ ነው ብሎ explain የሚያደርግ ወይም ደግሞ ፈጣሪን የሚገልጽ ሰው እዚህ ምድር ላይ የለም። ስለዚህ ያንን የፈጣሪን ምስጢራዊነት ጥበብ አንተም ልትላበስ ይገባል። ይሄ አምላካዊ ማንነቱን አንተም ልትላበሰው ይገባል ማለት ነው። ስለዚህ ሰዎች ከአንተ ጋር የሚዘልቁ ሰዎች በጭራሽ አንተን ሙሉ ለሙሉ እንዲያውቁ ማድረግ የለብህም ማለት ነው። በተለይ ደካማ ጎንን በጭራሽ ልትገልጥላቸው አይገባም ማለት ነው። ለሴት ልጅ ደግሞ በጭራሽ በጭራሽ ለሴት ልጅ ደካማ ጎንን አደራ ለሴት ልጅ በጭራሽ አታሳያት ማለት ነው። Even ያንን ደካማ ጎንን solve አድርገህ በተግባር አሳያት እንጂ ነገር ግን አትግለጥላት። እንደዚህ እንደዚህ በዚህ ነገር ላይ እኮ ደካማ ነኝ፣ በጭራሽ በጭራሽ እንደዛ መሆን የለበትም ማለት ነው። So የተከበረ ማንነት ሞገስን ለመላበስ ከፈለግ ከሰዎች ጋር ባለ ግንኙነት ሁለተኛው ማድረግ ያለብህ ነገር ድክመትን አለመግለጥ ነው ማለት ነው። ምክንያቱም ለምሳሌ የሆነ ሰዓት ላይ ብትጣሉ እንኳን ያንን ደካማ ጎን ተጠቅሞ ቅድም እንዳልኳችሁ እናንተን ሊያጠቋችሁ ይጠቀሙበታል ማለት ነው። ድክመታችሁን ማለት ነው። እናንተን ሊያዋርዷችሁ ይጠቀሙበታል ማለት ነው። ገብቷችኋል የማወራችሁ ነገር? ስለዚህ በጭራሽ ድክመታችሁን መግለጥ የለባችሁም ማለት ነው። ይህንን ስታደርጉ የተከበረ ማንነታችሁን እያዳበራችሁ ትመጣላችሁ ማለት ነው። ሶስተኛው በሰዎች ዘንድ የተከበረ ማንነት ለመገንባት የሚያስችላችሁ ጥልቅ የሆነ የአይን ግንኙነትን መፍጠር ነው። የአይን ጨዋታ ላይ ጎበዝ መሆን አለባችሁ። ገብታችኋል? ይሄ የነፍሳችሁን ጥንካሬ እይታችሁ ያሳያል። ከሰዎች ጋር ባላችሁ ግንኙነት የአይን ጨዋታ ላይ ጎበዝ ከሆናችሁ ሰዎች እንደምትረዷቸው ነው የሚያስቡት ማለት ነው። ይሄ ሰው ይረዳኛል ማለት ነው፣ ትኩረት ይሰጠኛል ማለት ነው፣ attention ይሰጠኛል ማለት ነው ብለው ይረዳሉ ማለት ነው። Even የነፍሳችሁን ጥንካሬ በአይናችሁ ልትገልጹ ትችላላችሁ ማለት ነው። የአይን ጨዋታ ላይ እጅግ በጣም ጎበዝ መሆን አለባችሁ። እንደዛ ስላችሁ አፍጡባቸው ሰዎች ላይ እያልኩኝ አይደለም፣ ግን በአይን ጨዋታ ላይ ጎበዝ ከሆናችሁ ግን እነዚህ ነገሮች ለምሳሌ ከፍቅረኛ ጋር ሊሆን ይችላል ማለት ነው። እንደምትወዳት ልታሳያት ትችላለህ በአይን ማለት ነው። ሰው ይረዳኛል ይሄ ሰው ብላ እንድታስብ ልታደርጋት ትችላለህ ማለት ነው። በአይን ጨዋታ ላይ ጎበዝ ከሆንክ ማለት ነው። ጥልቅ የሆነ የአይን ግንኙነት መፍጠር ከቻልክ ከሰዎች ጋር ባለ ግንኙነት ማለት ነው፣ የነፍስህን ጥንካሬ በአይን መግለጽ ትችላለህ ማለት ነው። ለምሳሌ አይኑ የማያይ ሰው እኮ የእናንተን ሙሉ ማንነት ለመረዳት ይከብደዋል አይደለም? ሰዎችን ስታያቸው የተወሰነ ማንነታቸውን ልታውቁ ትችላላችሁ አይደለም? ስለዚህ በአይን ጨዋታ ላይ እጅግ በጣም ጎበዝ ከሆናችሁ ብዙ ነገር ታተርፋላችሁ ማለት ነው። ሌላው ለምንም ነገር ምላሽ ለመስጠት በጭራሽ መቸኮል የለባችሁ። ለምሳሌ ፍቅረኛን text አድርግላት እና በዚህ በዚህ ሰዓት እንገናኝ አልካት። ከዛ አንተ ከቀጠርካት ሰዓት አንድ ሰዓት አርፍዳ መጣች እንበል። እንዴት ነው በዚህ ሰዓት እንዴት እንደዚህ ትመጫለሽ? እንዴት ይህን ያህል ሰዓት ታስብ አይደለም። ቀስ ብለህ ረጋ ብለህ ሳትቸኩል ልታስረዳት ሞክር። በየትኛውም ግንኙነት ሊሆን ይችላል ማለት ነው። የሆነ አለመግባባት ምናምን ሲፈጠር ረጋ ብለህ 3 ሰከንድ፣ አንድ፣ ሁለት፣ ሶስት፣ 3 ሰከንድ ወስደህ at least ረጋ ብለህ፣ like መጽሐፈ ምሳሌ ላይ አንድ የምወደው ጥቅስ አለ። ሰነፍ ሰው ቁጣውን ሁሉ ያዋጣል፣ ጠቢብ ግን ዝም ይላል ይላል። So አንተ ምን ማድረግ አለብህ? እንደዚህ አይነት ነገሮች ሲፈጠሩ፣ እንደዚህ አለመግባባቶች ምናምን ሲፈጠሩ ረጋ ብለህ ለማሰላሰል ሞክር። ቅድም ካልኩት ጋር የተወሰነ ይመሳሰላል። ስለዚህ ምላሽ ለመስጠት መቸኮል የለብህም ማለት ነው። ይህንን ባረክ ቁጥር የተከበረው ማንነት እየታየ ይመጣል ማለት ነው። ሰዎች ለአንተ የተለየ ቦታ ይሰጠዋል ማለት ነው። ገብቶሃል? ሰው ምላሽ ለመስጠት አትቸኩል። ዝምታ ሰዎችን ያብረከርካቸዋል። By the way ማለት ነው። በነገራችን ላይ ዝምታ ሰዎችን ያብረከርካል። ገብቶሃል? እንዴት እንዳረፈደች ለምሳሌ ቅድም ፍቅረኛ ቀጥራት አርፍዳ መታ ከሆነ ወይም ደግሞ ቀርታ ከሆነ ለምን ቀረች እንደዚህ እንደዚህ ብለህ ከምትጨቀጭቃት ይልቅ ዝም ብትላት ራሷ explain ታደርግልሃለች ማለት ነው። ራሷ ትገልጥልሃለች ማለት ነው።
ዝም በማለት ውስጥ፣ በችኮላ ባለመናገር ውስጥ የተከበረ ማንነትን እየገነባ ትመጣለህ ማለት ነው። የመጨረሻው ምንድነው? አካላችሁን ተንከባከቡ። በቃ ይሄ first impression matter ያደርጋል። ግልጽ ነው። በቃ reality ነው ማለት ነው። ይሄ ምንም የሚካድ ነገር አይደለም ማለት ነው። መንከባከብ ስላችሁ ይሄ የሆነ ጌጣጌጥ አብዙ እያልኳችሁ አይደለም። ግን በቃ ባላችሁ ነገር እምር ብላችሁ ለመታየት ሞክሩ። ያላችሁን ነገር ጸዳ አድርጋችሁ ለመልበስ ሞክሩ። በቃ matter ያደርጋል። ይሄ ግልጽ ነው በቃ። ስለዚህ አካላችሁ ለምሳሌ ስፖርት በመስራት ሊሆን ይችላል፣ whatever፣ ብቻ በተቻላችሁ መጠን አካላችሁ፣ ይሄ አለባበሳችሁ፣ ባላችሁ ነገር እምር ብላችሁ ለመታየት ሞክሩ ማለት ነው። እነዚህን ነገሮች ስትተገብሯቸው በሰዎች ዘንድ ያላችሁ ክብርና ማንነት ከፍ እያለ ይመጣል ማለት ነው። ሰዎች እያከበሯችሁ ይመጣሉ ማለት ነው። Hopefully ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ like አድርጉ። በቀጣይ እስካገኛችሁ ድረስ ቻናሉን subscribe ያላደረጋችሁ subscribe በማድረግ join አድርጉ። ቀጣይ በሌላ ሀሳብ እስካገኛችሁ ድረስ ቸር ቆዩልኝ።